ወይኔ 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 እኔ ወንዱ ወይኔ ትዳር አፍራሹ ወይኔ
የሰው ስም እንዳጠራ።
ወይኔ ትዳር አፍራሹ ወይኔ ተዋረድኩ።
አገሩ የት ነው?
አይሳ ወረዳ።
የት የት?
አይሳ።
አላውቀውም እኔ ወረዳውን ጥረው።
አይሳ ወረዳ።
ጎጃም፣ ጎንደር?
ጎንደር።
ጎጃም፣ ጎንደር።
ጎንደር። አዎ።
እና ለምን ያስቃል?
ኧረ ተወኝ አባ ዮሐንስ፣ አታቃጥለኝ ተው። ኧረ ተው አታቃጥለኝ።
በምን አቃጠልኩ? በማንስ በምን ኃይል ነው የማቃጠለው?
በዛው ግርፍ።
ጠጉሬ?
አዎ።
ጠጉሬ ባይኖር አትቃጠልም።
ኧረ እድላችን እናንተ። ኧረ
ጠጉሬ የሚሆን ከሆነ የሚያስቸግር ልቅላልህ ጠጉሬ።
ኧረ ኧረ ተቃጠልነ።
ንገረኝ መልስ።
ኧረ ተቃጠልነ።
ጨርስ።
ኧረ እድላችን እናንተ። ኧረ አባ ዮሐንስ እናቷን ተውልኝ።
እናቷ?
አዎ እናቷን ተውልኝ።
እንዴ እሷንም እኮ ልቀቅ አላልኩህም እንኳን እናቷ።
እንደማንለቅማ እናውቃለን እንጂ እንደማንለቅ እናውቃለን እንጂ
እ አትለቁም
እንደማትሆን
እኮ እንደማንለቀቅ ነዋ ማለት ነው።
አዎ
አቃ ነው አስተካክለው።
እንደማንለቀቅ እናውቃለን።
አያት ማን ዘመዶቹ የት ናቸው? እናት አባቷ
ሲሆን ነበር ወጥተዋል።
እንዴት ወጡ?
በመንፈስ ቅዱስ።
ለምን ወጡ? ማን አወጣቸው?
አባ ዮሐንስ፣ አባ ዮሐንስ። ኧረ ተቃጠልን፣ ኧረ ተቃጠልን። ኧረ ትዳር አፍራሹ።
ትዳር ታፈርሳለህ?
ትዳር አፍራሹ ቀላ
ቀላል ደስ ይልሃል የሰው ትዳር ሲፈርስ።
አፍርሰናል እንጂ ደጋግመን።
ገዳምስ አፍርሰህ አታውቅም
ኧረ ገዳም አይ ተው አባ ዮሐንስ ተው።
እኮ ንገረኝ፣ እንነጋገር ከሆነ ይቀር ገዳም አፍርሰህ አታውቅም ወይ?
አላውቅም።
በዚህ ገዳም ላይ ያሰብከው ነገር የለም?
አባ ዮሐንስ ባስብስ
እኮ ያሰብከው ካለ ንገረኝ።
ብናስብም አልተሳካም፣ አልሆነም። ተወና አባ ዮሐንስ አንቃጠል።
ግን ምንድን ነው ያሰብህ ግን በገዳሙ ላይ ምን?
ገዳሙ ፈረስረስረስ ዘንድ
ለምን
እኛ እኮ አረው እናንተ አረው እኛ እኮ አለቅን። አባ ዮሐንስ በመንፈስ ቅዱስ እየተሳብነ እየመጣ አባ ዮሐንስ ተስፋ ማርያም።
ማን የፈጃችሁ? እንዴ?
ኧረ ተቃጠልን፣ ኧረ ተቃጠልን። ስንት ለምደናል። አያት አቅማንት የወረድን
እድሜ ማን ይበልጣል ካንተና እኔ? ትበልጠኛለህ?
ቀላል
ብዙ ትበልጠኛለህ?
አንተ ብዙ እያወቅህ
ምን መልካም ስራ ሰርተሃል ታዲያ በዚህ ረጅም ዘመን?
ምን እሰራለሁ? የሰውን ልጅ ማጠራፈፍ የሰውን ልጅ ጥርምስምስምስ እያደረግን አይ ቤተሰቧን የምናደርገው አባ ዮሐንስ አባቷ ቄስ ነው።
ስም እንዳጠራ እኔ ስለ ቅስናው እንደፈለግ የሰው ስም የሰው መብት።
ጥርምስምስምስ እናደርገዋለን። አልጠራም አባ ዮሐንስ አልጠራም፣ አልጠራም።
እሺ
አባቷ ቄስ ነው። ጥርምስምስምስ ቤተሰቡን አዎ አላቸው።
መሬት አላቸው፣ ገጠር ነው ያሉት። ያበቅላል፣ ያፈራል፣ ወርቅ
ያበቅላል። ቅጠሉ ሌለኛ ይሆንና እዚህ ወዲያ አያፈራም።
እንዴት
ሙያችን ነው ስራችን።
ወዴት ትወስዱታላችሁ? እህሉን ትበሉታላችሁ?
ለእኛ ቀላ
አቤት በሰው ድካም ነው በሰው ትከሻ የምትኖር።
አዎ አባ ዮሐንስ
ሰው ሰላም ሲያደር ደስ አይልም።
አይለንም።
ቆይ ትዳር አፍራሽ ብለሃል።
ጥርምስምስምስ አዎ
መነኩሴ አላስፈረስክም? እስካሁን አልደረስክም። እዚህ የዚህ ምድቡ የስራ ድርሻው ትዳር ማፍረስ ነው።
የለም።
ባልና ሚስት ማጣላት።
አዎ ትዳር ማፍረስ፣ ጎጆዋን ስናፈርስ፣ ትዳሯን ስናፈርስ ጥርምስምስምስ ቤተሰቡን በሞላ። ኧረ ኧረ ተው አባ ዮሐንስ እናቷን ተውልኝ።
ለቀናል፣ በቃ ለቀናል፣ ጨርስ።
ተው እናቷን ተውልኝ።
ለቀናል፣
ለቀናል፣ ለቀናል።
ለቀናል። አይምሮዋን በምትለው ጨርስ።
አይምሮዋን ኧረ አባ ዮሐንስ ስንኩልኩል አድርገን የያዝናትን እንግዲህ እንለቅ ሲሆን ልንገባ።
እንግዲህ ጨርሻለሁ፣
ለቀናል።
ጨርሻለሁ የምትለውን በልና
እናቷን፣ አባቷን፣ አክስቶቿን፣ አጎቶቿን፣ ወንድሞቿን፣ ቤተሰቡን ማሰውን ለቀናል፣ ለቀናል። ቅዱስ ገብርኤል በሰይፉ በጦሩ ጠቅጥቆ ሲኦል ይክተትን። አይ እንገናኛለን ጢስ አባይ።
አሁን እኮ ግባ ነው ያለ ነው። አንበሳሜን የምታገኛቸው
እንገናኛለን ጢስ አባይ።
እናንተን ነው የሚፈክርባችሁ።
አይ
ብታጨበጭቡብኝ አሁን ከአባ ዮሐንስ ስትለያዩ አለቀሽም እያለ ነው የሚፈክር።
አይ አባ ዮሐንስ አሁንማ ይሁን ያጨበጭባሉ። እንተያያለን።
ወደፊትም አታገኛቸውም የኔ ልጆች።
ጢስ አባይ ጢስ አባይ እናገኛቸዋለን።
ጢስ አባይ ምን አለ? ምን ሲያደርጉ
አሀ አባ ዮሐንስ አንተማ ብዙ ታውቀያ።
እኮ ምን ሲያደርጉ ነው የምለው?
አይ ተው አታዘርዝረኝ፣ ተወኝ። ሲኦል መግባት አይቀር ተወኝ አባ ዮሐንስ።
ሲኦል ምንድን ነው? ከሲኦል ውስጥ ምንድን ነው ያለው?
እሳት።
ምን አይነት እሳት?
አባ ዮሐንስ እሳት ነው።
ገነትስ ምንድን ነው ያለው?
ገነትማ ያሉቱ ታድለው ታድለው የወርቅ ምንጣፍ ነው አባ ዮሐንስ፣ የወርቅ ምንጣፍ ነው።
ኧረ ኧረ ምን አይነት ሰው ነው እዚያ የሚገባ? በዘር ነው የሚገባ? በስልጣን ነው የሚገባ? በጉልበት ነው የሚገባ? እንዴት ነው ገነት የሚገባ?
ስራቸው ነው ገነት የሚያገባቸው፣ በጎ ስራቸው።
ምን አይነት ስራ? ቁፋሮ፣ በጎ ስራ ስትል ማለት ሰው መደብደብ፣
አዎ አይ አባ ዮሐንስ ሰው መደብደብ የእኛ ነው። ተው ተው አባ ዮሐንስ ተው፣ የእኛ ነው ያለው ሁላ ተው።
መስረቅ፣ ደንበር መግፋት፣
ኧረ እያወቅህ አታቃጥለን አባ ዮሐንስ።
ስር መማሰስ።
አይ ያለው ለእኛ ነው።
አሁን ብዙ የተማሩ ሰዎች ስር መማሰስ ኃጢአት አይደለም ሲሉ እንሰማለን።
ኧረ የእኛ ነው አባ ዮሐንስ። አይ የእኛ ነው አባ ዮሐንስ።
ቅጠል መበጠስስ?
ሰውማ እዚሁ ሲኦላችን ዝም ብለን እንግባ።
አሁን ይህን ሁሉ የሚያደርግ ሰው አይጸድቅም ማለት ነው።
አይጸድቅም።
ቡና ግን ጥሩ ነው፣ እንዲያው አቦሉን ቢጠጡ ምን አለ?
አሀ ቡናይቱንማ ቢጠጡ ለእኔ
ኧረ ተው፣ ኧረ ተው ተው።
ላዳብኝ ቡና ጠጭ ቁርሲቱን ሁላ እያደረግሽ።
አሁን ቄሶች ቡና እንዲያው እሷን ካልቀመሱ እንደው
አይ ነቄሴ፣ አይ ነቄሴ አባቷ ሁላ በስመ አብ በስመ አብ በስመ አብ እያለ ሲጠምቃ ለቀናል ሄደናል እንላለን። እዛው
ደግሞ ይጠምቃሉ አባቷ።
ሲያማት ነው እንጂ።
ኦ ይሄማ ስራዬን ተጋፍተውብኛል።
ሲያማት ሲያማት ይጠምቋታ።
ምን ምን እያሉ ነው የሚጠምቋት?
ልቀቅ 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 ልቀቅ፣ የእናት አባት ከሆንክ ከዚያ ቦታ ይችለኝ ምን ታደርግልሃለች? ይላል። አባ ዮሐንስ ኧረ ተውማ ብዙ አታዘርዝረን።
ኋላ ትለቃለህ፣ ለቀኩ ትላለህ።
ለቅቄያለሁ ለቅቄያለሁ። ለቆ ሂዶ አሁንማ ተሽሏታል ይላል። እኛ ቀረብ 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 ያን ጊዜ አባ ዮሐንስ
እሷቸውን ግን አላስካቸውም ቄሶች።
አባቷ ነው። ኦሆ ጠርመስመስመስስ ቤተሰቡን በሞላ።
እንግዳ ብሎ ነው ተይዘው ደግሞ ልቀቅ የሚሉ ራሳቸው ተይዘው።
አንዳንዴ እኮ እንለቀዋለን እሱ።
ኧረ እክድት ምጥት ነው የምትሉ ማለት ነው።
አዎ እሱን እንለቀዋለን። ቤተ ክርስቲያን።
ጨርስሽ አሁን ለቀናል ለቀናል። በቃ ጊዜ ስለሌለን መቼም እናንተ ብዙ መነጋገር
አዎ እኛም እየተቃጠልን ነው። ለቀናል።
ጨርስ ጨርስ ባጭር ጊዜ
ቅዱስ ገብርኤል በሰይፉ ይውጋን። ቅዱስ ጊዮርጊስ በፈረሱ ጠቅጥቆ ሲኦል ይክተትን። የአይሰጊቱ ማርያም በእንባዋ በጸሎቷ ሲኦል ትክተተን። ኧረ ተው አንተ፣ ኧረ ተው አንተ መነኩሴ፣ ኧረ እንዴት አድርጌ ልጥራ? ኧረ እንዴት አድርጌ ልጥራ?
ልሙትልህ እኔ ልጥፋ።
አይ አይ አባ ዮሐንስ፣ አይ ተውማ አባ ዮሐንስ ተው፣ ኧረ ተው እንተዋወቃለን።
እንዴ የት ነው የምንተዋወቅ? ከተማ ነው ገጠር?
ኧረ ተው ከተማማ ብትወጣ ለእኛም ጥሩ።
ይመችህ ነበር ከተማ መሄድ?
አዎ
እኔ እንዴት ሁል ጊዜ እያስተማርኩ መጣ የለ
ጸሎትን ፀጉሮትን ቁምጥ አድርገው አስተካክለው sneaker ለብሰው ባህር ዳር ቢሄዱ ለእኛ ምችቹ።
አዎ እንዴ ስራ የለኝ እንዴት ሁኜ እንዲህ ብዬ እሄዳለሁ?
አባ ዮሐንስ ታውቃለህ፣ ብዙ ተዋና እዚሁ ሲኦላችን መግባታችን ላይ ቀር አታስለፍልፈን።
እኮ ምን እበላለሁ? እኔ አሁን sneaker ለብሼ መስቀሌን ጥዬ ምን ትሰጠኛለህ አንተ?
አይ አባ ዮሐንስ፣ ፀጉርህን ብቆርጠውማ በአይነት
ምን
በአይነት እሰጥህ ነበር።
ብር
ብር ብትል መጠጥ ብትል ሁሉን አዘጋጅቼው።
አለህ አንተ። ለመሆኑ ባዶ አይደለህ አንተ። ምን ሆነህ ስልጣንህን የተቀማ ቦታህን የለቀክ
አረ አለና አባ ዮሐንስ፣ ኧረ ተወነማ ተወነ።
እና አሁን ታገኝልኛለህ ለእኔ ለመስጠት? አሁን እየገባን ነው።
አዎ።
ከሰጠህ የገንዘብ በቃ ተዋለህ ይሄንን ስራ።
አጓን ተውልን። አይ አባ ዮሐንስ ተው፣ ኧረ ተው አታቃጥል፣ ተው እዚሁ ሲኦላችን እንግባ።
ቆይ እንጂ አሁን በዓለም ውስጥ እኔ ብቻ ነው ያስቸገርኩ። አሁን ብዙ ቄስ፣ ብዙ መነኩሴ፣ ብዙ በረሃ የዘጉ መነኮሳት አሉ።
አንተ ብቻ አባ ዮሐንስ የበረሃው መናኝ፣ አባ ዮሐንስ የበረሃው መናኝ። አይ አንተ ልጅ አያጨበጨቡ። አይ ኧረ ተይ አንቺ ልጅ አታጨብጭቢ። ኧረ ተይ፣ ኧረ ተይ።
አታስፈራራቸው።
አይ አባ ዮሐንስ አሁንማ ያጨበጭባሉ።
ነገም ያጨበጭቡልኛል።
እንገናኛታለን። አሁን እኮ አይመጡ ጢስ አባይ ሲሄዱ እኮ ይረሱታል። አባ ዮሐንስ፣
ምን ይሉኛል? ያሙኛል።
አባ ዮሐንስ እኮ ውጭ ሀገር ልጅ ወልዷል ይላል።
እሰት
ጢስ አባይ ሲገቡ
ትላላችሁ እናንተ። ቆይ ቆይ፣ ከፈረንጅ ነው ከሀበሻ ነው የሚሉ
አበሻው
እኮ ከፈረንጅ ነው ከሀበሻ ነው የሚሉ?
አበሻው ይሏል።
ከሀበሻው።
አዎ።
ኧረ አሳንሰውኛል። ከፈረንጅ ካሉ አይቀር ከፈረንጅ ይበሉ።
አይ አባ ዮሐንስ አይማ ሲሉ።
ከዚህ ፈርተው ነው ታዲያ ከንፈራቸው የሚመጡ
አይ አባ ዮሐንስ ተውማ፣ ብዙ አታስለፍልፈን አባ ዮሐንስ።
እኮ። ማን አስገደዳቸው ከዚህ
ድነው እስከሚሄዱ ድረስ።
እስኪሄዱ ድረስ?
አዎ ያለቅሱልሃል አባ ዮሐንስ።
እስኪሄዱ ከሄዱ በኋላስ
ግን አለመማቸው ነው ለመማቸው።
ስለምናቸው ነው የሚያለቅሱት።
አዎ።
እሺ ጨርስ። አንድ ነገር ነው የቀረህ አይደል? ጨርስ ጨርስ።
ለቀናል ለቀናል። አባ ዮሐንስ ተስፋ ማርያም የስምንተኛው ሐዋርያ በፀጉሩ በጸሎቱ በዕድሜው ጠቅጥቆ ሲኦል ይክተት።
ወልድ ወመንፈስ ቅዱስ ስም ከዚህ ሰው ውጣ። እዛው ተቀምጣ ትቆይ። ለአንዷ ለመሰለች ለአንዷ ስጡ። ከሴቶች ለአንዷ፣ ወንዶች ጥቂት ስለሆኑ ከሴቶች ሁለት ሶስት፣ ከወንዱ አንድ እያልን እንሞክርና ወደ ዓመታዊ በዓል አከባበሩ እንሄዳለን። ጥቂት ተነጋገርን። አንተ የበቀደሙ መንፈስ መጨረሻ ዛሬ የት ሄደሃል?
ፍቃድ እንቀመጥ። አባ ዮሐንስ።
ተንበረከክነህ ተንበረከክነህ።
ምን አለ መንበርከክ ለሰው ልጅ። ሰው እኮ በእግዚአብሔር መልክ የተፈጠረ ነው።
ኧረ እባክህ እንዳንተ ተከብሬ እኮ ነው የነበርኩት።
አንተ እኮ እርኩስ ነህ።
አይ አባ ዮሐንስ ከብሬ ነው የነበርኩት።
አገሩ የት ነው? አገሩ የት ነው?
ራያ ቆቦ የራያው ጀግና
የራያ ምን ይደረግልህ ነበር?
እጅ በሚመስል በግ ቀንድ በማ ቀንድ ጦናና አጣናቸዋለሁ። አዎ ቀንድ ጦናና በግ።
ምን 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 ቀንዱ ዞር ያለ በግ ለምን ፈለግከው?
አዋ
እሱን
አረገኝ ቀንድ አጣናቸዋለሁ።
ያረጀ የለ ቀንዱ የጠመመውማ ያረጀ አይሆንብህም?
በጠናና ነው ቀንድ ጦናና በግ በኑሯቸው በሁለመናቸው ልቦናቸው እንድጣን
እሺ ስጋውን ነው ደሙን ነው ስጋውን ነው ደሙን ነው የምትፈልገው? እንደዛ ያለው ታሳ
ሁሉ ገና በቁሙ ነው የምጠጣው ያደርገዋለሁ።
ገና ሳይታረድ
ጅብ ነኝ። አዎ ገና ሳልፈርድ
ደሙን ትጠጣዋለህ።
አርጋለሁኝ።
ሆዳም ነህ።
አዎ
የሰው ደም ትፈልጋለህ?
አዎ ህፃን የለመድኩ ምነው ባንተ ከአንተ ከእናትህ ማህፀን ያለ ቡጭቅ አድርጌ በነርኩኝ እንደው እንደ ህፃኖች።
እኔ ምን አድርጌህ ምን በድዬህ?
አዎ በግ 5 ዓመቷ እናቷ ቤት ናፍቃ በገዳም በገዳም አሁንም በገዳም ነው የመጣችው አይላት።
ቆይ እንጂ ወደ እኔው ሕፃን ሳለ ከእናትህ ሆድ ባጠፋሁ ብለኛል። ምን በድዬህ ነው ይሄን ያህል?
በደልከኝ፣ ማረከኝ፣ ማራኪው
ማንን የማረኩ? ማንን ነው?
ማንን ማረኩኝ
እኔን እስከነ ንብረቴ እስከነ ዕቃዬ ሳጥኔን ጥቅጥቅ አድርጌ ከእናቷ ላይ ነበርኩኝ። ቀይር ቀይር ጦራ ቀይር።
እንዴ? ራያ ቄስ የሊቃውንት ሀገር አይደለም ራያ?
ኧረ የምን ኧረ ራያ ብቅላ ኧረ ጉዳዩ ይታየለ።
ቄሶች አሉ አይደል እንዴ?
ኧረ የምን ቄስ የምን ቄስ?
ቄሶች ሊቃውንቶች አሉ።
ኧረ እባክህ አተራማሹ አዘሙታቸዋለሁ፣ አተራምሳቸዋለሁ። የትርምስ ቤት ነው፣ የትርምስ ቤት ነው ታውቃለህ።
እስበሳቸው። እኔስ ምን ሰላም አለኝ?
ራያ ኧረ እባክህ
እኔም እኮ እየተተራመስኩ ነው ያለው።
በአንተ ቤት እንደዛ አይነት ሞለክሴ አይደለም አጠራ።
ስም እንዳጠራ፣ የሰው ስም እንዳጠራ።
በአንተ ቤት በዚህ ሞለክሴ አላየሁም አልሰማሁም። 5 ዓመቷ ከቤቷ ወጣች። ቤቷ እንዳትገባ በጥቁር ዋሻ ወንድሟ ታላቅ ወንድሟ 7 ዓመቷ እዚህ ያዝኩት ቤት ቁጭ ብሏል።
ቆይ ከሌላ ጸበል ሄዳ ነበረች ነው?
ልቡን አዎ ቤቷ አታቆም። 5 ዓመቷ ከወጣች አዎ።
እዚህ ስንት ዓመቷ ነው የመጣችው?
ኧረ ገና ወሯ ነው።
በወሩስ እና ከሌላ ቦታ ለፍልፋል ከሌላ ጸበል።
አዎ ገና ነው ወሯ። እዚህ ብሞትም ለእናቷ ለእህቷ ደውላ ገና ስትገባ እዚህ ብሞት እንግዲህ እግዚአብሔር ብሞት ደስተኛ ነኝ፣ እንኳን አሳየን ለዚህ ወለክሴ አለች። እኛ እየተቀጠልን እንኳን
እንዴ እኔ ከማን እበልጣለሁ? እስካሁን ድረስ ካጠመቋት መነኩሴዎች እኔ በለጥኩ እንዴ?
ኧረ በጣም በጣም በጣም
እኔ ከሁሉም የማንስ ደካማ ድሃ ምስኪን ነኝ። እኔ ከሁሉም
ኃይለኛ ኃይለኛው ማራኪ ማረከን እስከነ ንብረቴ እስከነ ኮተቴ እኮ ነው የመረከኝ።
ምንም የሌለኝ።
ቤቱን ሳተራምስ ሳድሞለሙን የነበርኩኝ በቤት የቆራጣ ሴት አሃ
ምን እንደሆን ቆይ እንደማመጥ ምን እንደሆን ትፈልጋለህ? አሁን እንድሞት ነው እንድጠፋ ነው?
አረገኝ አንተ ነው ግድ አድርጌ ባሳረፍኩማ ደስ ይለኝ ነበር።
ግደለኝ ታዲያ
ብትሞት አቅም የለኝም። አሁንማ ተይዣለሁ።
እኔን ለማጥፋት አንተ የሚካኤል አለቃ ነበር
አዎ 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 ነበርኩኝ። አዎ
እና እንዴት አንተ ለእኔ ትሸነፋለህ?
ነበርኩኝ ተከብሬ ነው ቁጭ ብዬ የነበርኩት።
ምን ይደረግልህ ነበር?
አረገኝ ደም ቅዱስ ዮሐንስ ጥቅምትና ህዳር ቅዱስ ዮሐንስ በግ ቀንድ ለዛውም ቀንድ ደህና ጦናና በግ እያልኩኝ እበላለሁ። ስበላ ሳጣ መጨረሻው ላይ ልጆች አጎባሁባቸው። ከእናቷ ላይ ጋያስ ቅማት ነኝ፣ ጋያስ ቅማት ነኝ።
አይዟችሁ ወገኖች ልንጨርስ ነው። ሁለት ሶስት ይዛችሁ በቃን።
የበላሁ የጠጣሁ ነኝ። ተጠርቼ ነው በደብተራ ደብተራ ነኝ ብል አውቅበታለሁ ብል ማላቅ አቅሜ የለም።
በኋላ ታቦት እናወጣለን። ጨረስን።
ተጠርቼ ነው እኔ። አዎ ከእናቷ ላይ ነበርኩኝ። የቡዳ ዛሩ በላተኛው ዛር ውሻ ነኝ፣ ጅብ ነኝ፣ ዘንዶ ነኝ። እነደፋለሁ።
ዘንዶም ትሆናለህ።
አዋ
በህልማቸው ዘንዶ ሆነህ ትታያለህ።
እንዴ ኧረ ገና እንዳው ቅዱስ ሚካኤል ገድሏታል ከጣራው ላይ ቅዱስ ሚካኤል ደርሶ እናቷ ቆርባ ስትገባ ህዳር ሚካኤል በጣራው ላይ የተደረገ ዘንዶ የገባ እኛ ከዛ በፊት ግን ከእናቷ ላይ አሳይተናል።
ትክክለኛ ዘንዶ ሆነህ ገባ እያዩ
አዋ ልንነድፋት። አዋ አዎ አዎ። አሁን ግን ቅዱስ ሚካኤል ነው የምደርስላቸው በቤታቸው።
እንዴት አደረጉ ታዲያ? ሊቃውንት ተመልከቱ እንግዲህ ይህን ሁሉ እያያችሁ
ህዳር ሚካኤል ቀን ልነድፋት እናቷ ቆርባ ከልጆቼ በኋላ አለች። አንዲቷም ሲኦል አስገብቻታለሁ። የበሽተኛው ታላቅ ሲኦል ገብታለች።
ዋ
ለእሷ ለእኛ ስታመልክ አሳብደን ገደልናት። ታላቅ ያን ወንድሟ 7 ዓመቱ ጥጋው የጸበል ልውሰድህ ስትለው አዋን በወሰድሽኝም ይላል።
ዋ
ቤት ቁጭ ብሏል። ምነው በወሰድሽ?
ፈጅታቸዋል ማለት ነው።
አዎ አዎ
ቤተሰቦችን ሁሉ ምን አድርገው ነው እንዲህ የጨፈጨፍካቸው?
ደስ ይሉኛል።
ሲሞቱ ዘንዶ ሆነህ ዘንዶ ለመሆኑ ዋሻ ውስጥ ነው የወጣው ነው እንደው ከዚያው
አዎ ስሞት ደስ ዘንድ እነድፋቸዋለሁ፣ ያምሩኛል፣ እናድፋለሁ። ለእናታቸው አንቺ ቡዳ አትይነ ይላታል። ወልጄ እንዳይወለድ ሸጋ ወልጄ እንዳይወለድኩ ትላለች። የእሷ የእናቷ ሐዘን ነው የበላኝ። ሸጋ ወልጄ እንዳይወለድኩ እኔ ምንድን ነው በሌላ ቤት ተደስታ ስኖር በእኔ ቤት ግን ደስታ የለኝም ትላለች።
ስንት ልጅ ሞቶባቸዋል? ብዙ ልጅ ሞቶባቸዋል። አንድ ነው።
አንዲት ናት፣ አንዲት ሰውን አስገብቻታለሁ።
ሲኦል ማለት ሲኦልን ምን አድርጋ ነው ሲኦል የገባችው?
ውዴታቸውን አሳይቻታለሁ። ከጥላታም ሽንት ቤት አስገባኋት። ከዛ ስትወጣ እህቷ ስትወጣ እችን 10 ዓመቷን እንግዲህ ከተንከራተተች 5 ዓመት ቤቱ ቁጭ አድርገን አይን እያላት አይን እያላት እንደዛ አድርገን ቀን እየጠራኋት ሌሊት እየጠራኋት
እድሏን ዘግተሃል። ሰርታ እንዳትበላ አድርገሃታል ማለት እነሱ ቀንዱ ያማረ በግ እያረዱ አንተ ለምን ነው እንዲህ የጨከንክባቸው? የምትፈጃቸው
አስቀረችኝ። ይህ እናቷ ጎደለበት ቤት ስጎድልብን ከዛ በኋላ
ጎደለ። በጉ ባይጎድል ግን አትገላቸውም ነበር? በጉ ባይጎድል አንተ አትጨክንባቸውም ነበር?
እንዴት
በጉ ባይጎድልብህ ስጦታ ባይጎድልብህ አትጨክንባቸውም?
አዎ አሀ ትንሽ ትንሽ እበላለሁ። በልጅታም እኮ በልቻለሁ። አሽርልሻለሁ ልጅሽና እንደዛ አድርጌ ቀንዳና ሄዳ የጓል ሀሪያ ጓል ሀሪያ ጓል ሀሪያ ጓል ሀሪያ ኧረ ወጣ አናግራታለች።
ሰዓት ይብላ። አሁን ሲኦል የገባቸው አትወጣም። እንደማመጥ ሲኦል የገባቸው አትወጣም እንዴ?
ለዚች ልጅ የእናቴ ልጅ አለቻት። ለዚች ልጅ አዎ ወጥታለች ወጥታለች አናግራታለች።
ከወጣች በኋላ ማን አወጣት? እንዴት ወጣች? እንዴት እንዴት
ወጥታለች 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 የእናቴ ልጅ የነበርኩሽ ላሳይሽ ነይ እስቲ የነበርኩሽ አዘሙታቸዋለሁ። ፈጣራቸው ጋር አያውቁም። እች እኮ ተከሳለች። ፈጣሪሽ አታውቂም እንዴ? አሰርቻታለሁ እኮ አዘሙቻታለሁ። የማን መጫወቻ አድርጊያታለሁ። ህፃንን አስፈርጃታለሁ። አዎ ደምን ጠጥቻለሁ። በሷ ብቻ አይደለም ቤተሰቦቿ በሙሉ ህፃኖቹ በሙሉ ህፃን ስጠጣ ነበርኩ።
አሁን የምንፈልገውን ነገር ብንነጋገር መልካም ነው። አሁን ገነት ነው ያለችው፣ ወጣለች ከሲኦል።
እሷ ልጅቷ ያቺ ሞታ።
አዎ
አዎ እህቷማ ወጥታለች። አናግራታለች ልጅቷ ወጥቻለሁ እኮ የነበርኩት ላሳይሽ፣ ይኸው ጥባታን ጉድጓድ ነው የነበርኩበት አለች።
አቤት ሲኦል ማለት የሲኦልን ቦታ ነው።
ያው ወጥታለች ማለት ነው እንግዲህ እሱ ያውቀዋል፣ እሱ ያውቀዋል።
ጥማታም፣ ሽታው የከረፋ እሳት፣ ገደል፣ ባህር።
አዎ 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 ጥባታን ጉድጓድ ናት የነበረችው።
ከዚህ ነው ወደ ገነት ለቀናል።
አሁን ወጥታለች።
አሁን ለቀናል። በቃ
እንዴት ብዬ ነው የምለቀው? የስንት ልቦና ልመልስ?
እሺ፣ አልለቅም አልለቅም።
አገሩን በሙሉ ሁሉ እኮ ነው አገሩ።
በል ውጣ። ሌላ ላስተናግድበት።
እሺ እሺ፣ እለቃለሁ በቃ እሺ እሺ እሺ።
አልለቅም በል ከቻልክ አቅም ካለ አልለቅም ብለህ ሂድ።
አእምሮዋስ አእምሮዋ ተውልኝ፣ ጭንቅላቷ ጭንቅላቷ ጠቀምበታለሁ።
እኔ አላውቅም። ኧረ ምን ታደርግበታለህ? ጭንቅላት ምን አንተ ታስብበታለህ?
አዎ ልብ እያላት ልብ የለኝም፣ አይን እያላት አይን የለኝም፣ እጅ እያላት መጻፍ አልችልም።
አንተ በጎ አታስብ። ምን ያደርግልህ?
አብዬ አስተምሬያታለሁ እኮ አስተምሬያታለሁ እኮ እየሳቁባት ተማሪዎች እስከምስቅባት ዲግሪም ዞር ሆነ።
አፍዛሃታል። በቃ አሳሯ። አሁን ለቀናል። አይምሮት ከጥፍሯ እስከ ጠጉሯ ለቀናል።
እሺ እሺ እሺ
እንኳን ቤተሰቧን ጓደኞቿን ሁሉ ለቀናል። ጨርስ ተሎ ሳትቀማ
ለቅቄያለሁ፣
ለቀናል፣ ለቀናል።
ለቀናል።
ጨርስ።
ቅዱስ ሚካኤል ቁርጥርጥ ያርገኝ። እጅ እግሬን አይኔን፣ አዎ አንገቴን ቁሙጥ ያርገኝ። ቅዱስ ገብርኤል ቁሙጥሙጥ ያርገኝ። የበረሃው መናኝ ማራኩ የህፃኖች አባት የወጣት አባት የጨለማ መብራት ያው ጉድጓድ ውስጥ ያስገባ የገባ አስከሬን እኮ ነው የማወጣው። ማረከኝ ማራኪው ማራኪው ማራኪው።
ስማ አሁን ስማ፣ ራያን ጠቅልለህ ውጣ። ራያ ከውጭ ሀገርና ከውስጥ ያሉ ቤተሰቧን ሁሉ ለቀህ ውጣ።
የውጭ ሀገር እኮ ናት እንደዚህ ያመጣቻት መጣች።
ጨርስ አሁን በቃ እኔ የምልህ ከውጭ ሀገር ያሉ ልጆች በስደት ያሉትን ሁሉ ጠርገህ ውጣ።
እንዴት ላድርጋት?
ሰርተው ይኑ፣ ይደጉበት፣ ይሻሻሉ።
እንዴት ብዬ ነው የምመልሰው? እንዴት ብዬ ነው የስንት ነው የምመልሰው?
እኔ ጨርሻለሁ። እምቢ ካልክ ሂድ።
እሺ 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 ሰግጃለሁ እኮ እኔማ ወድጄ ነው።
አሁን ብዙ መነጋገር አይጠቅመንም።
እሺ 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 እሺ
አቅም ካለ ሂድ። መነጋገሩ አይጠቅምም። ጨርስ።
ቤቱ አዎ በቤቱ በደጃፉ ሁሉ ለቅቄያለሁ።
እኔ ልቀማህ ነው።
በቃኝ በቃኝ። አዎ የበረሃው መናኝ የበረሃው መናኝ በፀጉሩ በእንባው ቁሙጥሙጥ ያድርገኝ። ሀዘናቸው ወደ ደስታ ተቀይሯል። እናቷ እንግዲህ ይበራላታል።
ስለ እሱን ለእኔ ተወው።
አዎ በቃ በቃ ለቅቄያለሁ።
አንተን ለቅቄያለሁ።
በማራኪ ማርኮኛል።
አስክረስታ በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ።
በቃ።
ለአንዷ ከሴቶች አሁንም ለአንዱ ለፈለከው ስጥ።
ኧረ አንተ ለእኔ ስጠኝ። ኧረ ቀኔ ደርሷል እባክህ። ኧረ ትዕቢተኛው የበረሃው መናኝ አንተ። ኧረ እንዴት ነው የምንነጋገር አንተ ጋር?
እንዴት ዋልክ?
አሳዳጁ እንዴት ዋልክ?
ውሎ ሰላም?
አያውልህ አትለኝም? እንዴት ዋልክ አንተ አሳዳጅ አመተር አንቆራጥ ስንቱን ነበር እኮ የዘገቡት አንተ ትዕቢተኛው ጀግና አንተ።
እንዴት ዋልክ?
እንዴት ነው ስንወዳደር የኖርነ አንተ ጋር?
ትዕቢተኛ ከማን ጋር? እኔ ትውልድ ተካት
ጀግናውን ጀግና ሲያገኘው ደስ ይላል አንተ ደስ ይላል።
ማን ያጠቃል? ማን ነው የሚያሸንፍ?
ሄይ ኧረ እኔ እንጃ፣ ኧረ እኔ እንጃ።
ገና ነው ትግሉ ይቀጥላል።
ኧረ ተው እንዲያው ብዙ መለፍለፍ አልወድም፣ እንዲያው ብዙ መለፍለፍ አልወድም።
ኧረ ተው ግን ገና ካጀማመረ ግን በምን የምከሰክስ
እየተስተዋወቅን ስትከሰክሰኝ ነው የኖርክ። እንጃ እስኪያት በሳት ሲሆን
በሳት እኔ አይደለም ቄሶች ነው የሚሆኑ፣ ቄሶች ናቸው።
ኧረ ተወኝ፣ ኧረ ተወኝ።
እንደዚህ
ስራዬም አይነገር ዝም ብሎ እኔ እናንተ ሽፍንፍን እንዳለ ከዚያቸው አንተም ተገነትህ እኔም ከሲኦል ልግለጽ።
እንዴ ግለጽና ስራህን ተንቀልቅ። ታዲያስ አገሯ የት ነው?
ኧረ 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 ምን ያደርግልሃል አንተ ታውቀው የለም።
መጀመሪያ አገሯ እኔ ልቀማህ ነው የምጠይቅህ።
እስቴ ወረዳ፣ እስቴ ወረዳ ምስራቅ
ዘመዶቿን ይዛ
አዋጅን ይዣለሁ የያዝኩትን ግን በትንሽ ወጧ ለቋል። ረዲያ ርቶኝም አንተን የያዝኩት የላትም።
ውጭ ሀገር ዘመድ አላት። እሺ ጨርስ።
ልንገርህ፣ አዎ እኔ አልጠራም፣ ከገዝች አብቅቼ ላልጠራም።
አዎ ንገረኝ። የሰው ስም እንዳጠራ ብቻ። ኧረ ተው
ኧረ ተው እየተስተዋወቅን ዝም ብለህ ድራማ አትጫወትብኝ፣ አትጫወትብኝ።
ታውቀኛለህ? ድራማ በአንተ
አወድ እስከ ዝር ማንዝሬ እስከ ሰባት ትውልዴ ክስክስ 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 ፍትት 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 እንዲቻ ብዬ የዘጋኋትን ሰንሰለት
ማን ነው የከሰከሰ?
እንጃ ስሙን አልጠራውም አልጠራውም።
ማን ነው እንጂ የከሰከሰ? እኔ አሳየኝና እኔ ልከስክስልህ ልከስክስልህ የከሰከሰ
ኧረ እንዲያው እባክህ አሚጠኛው ጀግና ነው።
ማን ነው እሱ? ማን ነው ንገረኝ። አንተን
ጠጉራሙ አባ ዮሐንስ ተስፋ ማርያም ነው እንጂ ታውቃለህ አንተ 11 ዓመት ማይጠን ዘግቼ ስንት አዳራሽ ዘግቼ
ልጅ እንዳይወለድ ጎበዝ
አዎት እናት አባት አጣልቼ ባልና ምሽት አጣልቼ እዲያ እንጂ ሲያቅታቸው ነው የመጡ።
ጠንቋይ አልሄድም። ጠንቋይ አልሄድም ወይ? እና እንዴት ጠንቋዩ እንዴት አልፈታላቸው?
ሲያቅታቸው አልፈታላቸውም።
እንዴት አልፈታም? ለምን
የአባት ነው የእናት ነው ዛር ነው ሽቱ ሳሙና
ይላል ይላል ጠንቋዩ።
አዎድ
ሽቱ ሳሙና ማለት ነው እንጂ ማስለቀቅ አይችልም።
አይችልም። ማባስ መተብተብ ማባስ ለእኛ ማግነን ማስገን
ለመሆኑ ሰይጣንን ያስወጣዋል? ለመሆኑ
አይ ማስወጣት ማካበት ለእኛ እንዲሁ ኧረ ምን ልበልህ አንተ አረጋ ሰራዊታችን መሰብሰብ ነው እንጂ መደሰት
የበለጠ ኃይል መጨመር። ታዲያ ህዝቡ ለምንድን ነው አይገባውም? ለምንድን ነው ብሩን እየያዘ የሚሄድ?
ምንም አይገባው አባ ዮሐንስ ምንም አይገባው። ለአንተ ይብሰል አዎን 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 ይላል። አታየኝም አሰማኝም እየመሰለው
ተነሳ፣ ተነስ፣ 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 ቁጭ በል፣ ቁጭ በል፣ ተነስ፣ ተነስ፣ ቁጭ በል።
ልነሳ ኧረ ይኸው ለቀናል።
ለቀናል። እስቴን ለቀናል።
ኧረ እድሌ
እስቴን ጠርገህ ውጣ፣ ልቀቅ።
ኧረ ተወኝ አንተ።
እኔ ጨረስኩ።
አንድ ነገር አለ ልጥረው ልተወው።
የሰው ስም እንዳትጠራ።
አስብ የሰው ስም የለም።
እንግዳ ምንድን ነው?
እንዲያው በቃ ከበደ ኩርትምትም አድርጌ ያኖርኩት የእናት ልጅ አለኝ።
እና ይህ ነገር አንተ ልቀቅ እንጂ እሱ አንተ ልቀቅ እንጂ እሱ ይፈታል።
ረዲያ እንግዲህ አሁን ያ ሲፈታ ያምና አያምኑም እኮ
ግድ የለም እሱ
እለቃለሁ። እኔማ ተይዤ ተወትሬ ተተብትቤ ነው የተቀመጥኩኝ።
አንተ ከለቀቅ እሱ ተፈቷል፣ እሱ ተፈቷል።
እለቃለሁ እለቃለሁ እለቃለሁ።
ለቀናል። በቃ ተነስ።
እንዴት ብዬ ነው ልነሳት? እንዲያው ኧረ እንዲያው ኧረ ጨነቀኝ፣ ኧረ ጨነቀኝ።
ለቀህ የት ነው የምትሄደው? የት ነው የምትሄደው?
ለቀናል።
የት ነው የምትሄደው?
ሲኦል ገነት
ሲኦል ነው ገነት?
የእኛ ሲኦል ገነት።
የእናንተ ሲኦል ገነት ገነታችሁ ነው።
አዎድ ሲኦል ገነት። ኧረ እድሌ
ዘመዶቿ፣ አባት እናቷ፣ የቀደሙ አባቶቿ፣ ቤተሰቦቿ የት ነው ያሉ?
ረዲያ አዚ ውስጥ ወረዳ
የሞቱት ገነት ነው ያሉ?
አውጥታቸዋል።
የት
ገና መጀመሪያ ቤታቸውን ለቀው ሲመጡ ነው ያወጣሃቸው።
ዘመዶቿ?
አዎ እስካሁን ትርምስምስምስ አድርጌ ቤተሰቡን ልፈጅ የነበረው አንተ ተገንተህ
አሁን ሰላሙማ
በቀስተ ዳመና የተባሰውን እየዞርክ
እስከ የት ነው የሚሄድ? እስከ እስቴ ነው የሚሄድ ወይስ
ኧረ እንዲያው አልነግርህም አንተ ኧረ እንዲያው ኧረ እንዲያው ኧረ እንዲያው ተወኝ።
እስከ የት ነው መሄድ የምችለው?
ምን እልቃለህ አንተ? እማጠቀጥቀዋለሁ
በባህሩ
እማትድበታለሁ።
የት ከተማ ነው ገጠር?
አንተ አሳዳጅ አንስር ነቀል ክፉ ቢሉህ በጎ እየመለስክ ኧረ ተወኝ እባክህ አታንድደኝ፣ አታቃጥለኝ።
እና ክፉ ቆይ እንጂ
እስካሁን ተቃጥሌያለሁ እማልሰማ እማላይ መስዬ አንተ እስካሁን ተቧግቼህ ነበረ ጀግናው። አንደዚህ በዚህ አንደዚህ በዚህ አንደዚህ በዚህ
ትወደኛለህ ወይ? ትወደኛለህ ወይ?
ኧረ ተወኝ እንግዲህ አንተ ትወደኛለህ። እስኪ እንዲያው ንገረኝ። ኧረ ተወኝ እባክህ። ማሽላ ሲያር ይስቃል። አታሳርረኝ አንተ፣ የእስካሁኑ ይበቃኛል።
ምን አሳረረ?
አታሳርረኝ
ምን አሳረረ?
አታሳርረኝ ዝም ብለህ።
ቆይ እንጂ ማን ነው ከኔና አንተ ፊት የተፈጠረ? በልስ መልስልኝ።
ትናንትና ባለቀው በ8ኛው ሺህ ዘመን አንተ የተወለድክ ወደህ
እኔ ትበልጠኛለህ?
የኔ ደግሞ ምን ዘመን አለኝ?
ኧረ ምን በጎ ስራ ሰርተሃል ግን?
ግርግርግርግርግር። ኧረ እንዲያው ምንም በጎ ስራ የለኝም።
እኔስ በትንሿ እድሜ ምን ኃጢአት ሰርቻለሁ?
አንተ አሁን ጥሩ ኃጢአት ነው የሰራህ። ታሾፋለህ። ጀግናው ቀርጣጣ አንደዚህ በዚህ አንደዚህ በዚያ። አይ ተወኝ ዝም ብለህ አንተ ተወኝ። የአዳም ልጅ ልቅስ የአዳም ልጅ ልቅስ ይቅር በለኝ እያለ ባለቀሰኝ በኮሶ ሙገጫ የምትወቅር ሁላ ባለቀሰኝ ወዮላት።
እኔ
ዮሐንስ ካመለጠ አይገኝም እንጊዜ ተጠቀሚ ነው የምትላት አንተ በቀስተ ዳመና አውቃለሁ።
በላት ቁምና ንገራቸው፣ ቁምና ንገራቸው፣ እንደዚህ ንገራቸው፣ መቼም አይገባቸው።
ልንገራቸው አወድ እንጊዜ ዮሐንስ ሳያመልጥሽ ጸልይ ስገድ። ዮሐንስ ካመለጠ አይገኝም። ወንቅሸትም የቅድሞዋና የዛሬዋ አንድ አይደለችም። ተወዳለች፣ ተጨንቃለች፣ ተጠባለች ያለ የአዳም ልጅ ልንገርሽ ልብ ይስጥሽ። ከዚህም ባትመጭ ከዚያ ሁነሽ።
ያስተማርክበትን የውሎ አበል እሰጥሃለሁ።
ኧረ እንዲያው ተወኝ ተወኝ ዝም ብለህ አንተ እንኳን አትከፈልም። እንኳን እኔ አንተ እንኳን እኔ ክፉ አድራጊው አንተ እንኳን 24 ሰዓት ሌትና ቀን ቆመህ የምታለቅሰው ምንድን እያደረገ ነው? ምን እየሰራ ነው? ምን እየበላ ነው ነው የምትባል።
ሰው ግራ ገባው የኔ ነገር።
እስኪ የልብህን ነው የምነግርህ፣ የልብህን ነው የምነግርህ። አንተ እኔንም እየኮለኮልክ ነው ስታናድደኝ የኖርክ ጀግናው ዘጌ።
ኧረ እኔ አሁን ዋሽ እስካሁን ጥሩ ተናግራል። እኔ በአንተ ምክንያት አንድ ስራ የሰራሁት የለኝም።
አዎድ የለህም የለህም በልህ እንስተዋወቃለን።
አዎ ስማ እንጂ ገና ሳልፈጠር እንደዚህ ይህንን ስጦታ መያዜን ታውቃለህ። ለምንድን ነው ከእናቴ ወርሳለሁ እምቡጭ አድርገህ ያላጠፋኸኝ ታዲያ? እኔ አድጌ እንደማቃጥልህ ገዳም እንደማቀና ዓለምን ዞሬ እንደማስተምር እያወቅህ ዝም ብለህ ለምን ተውከኝ?
አንተ ከፍን የዝቅ የተደረኩ ገና የዛን ጊዜ እንዲገደም
ገና ስፈጠር ማቅም የለህ ማለት
የለኝማ። አንድ እዚህ ነው አንዱ ሀልያ መጀመሪያው አበቃ።
ገና ውሃና ደም ሆኜ ማቅም የለህ ለምን በጥብጠህ ማታወጣኝ?
አዎ ታውቃለህ፣ አዎ ታውቃለህ። ላዳም ልጅ ላስረዳው ብለህ ነው እንጂ አንተ እኮ እና እኔ እንስተዋወቃለን። እንዴት ነው?
ስልጣኔ ከአያት ከቅማንቴ ነው ወይስ ከተፈጠርኩ በኋላ ነው የጸጋ የተሰጠኝ?
ኧረ እንደው ዝም ብለህ መጀመሪያ ስትፈጠር ለዚህ ዓለም ድነት ተብለህ የተፈጠርክ አታልለኝ፣ አታልለኝ ዝም ብለህ የአዳም ልጅ ልቅር ታስፋራሃዘች ዝም ብላ የአዳም ልጅ ዝም ብላ ዮሐንስን የቆረጠ ይቁረጠኝ ብላ መሀላ በገብኝ።
እኔ አይ እነሱን
እንደው ዝም ብለህ ተወኝ፣ አታስለፍልፈኝ። እርግጥ
ተዋቸው። ይኸውልህ እኔ እኮ ለሰው አይደለም
እና ለእነሱ ብለህ ነው የምትተክርን እየላርግን እያነደርኩኝ።
ለእነሱ ልድከም እነሱ እንዲደክሙልኝ እንዲውሉልኝ አይደለም።
አዎ
ለእኔ የሚውልልኝ ኃያል አምላክ አለ።
አይደለም ብዛዲያ ቢሆንም እንዲያው ቢሆንም
የዓለም ሕዝብ ሁሉ ከኔ ጋር ቢቆም እግዚአብሔር ከኔ ጋር ከሌለ ጥቅም የለውም። እግዚአብሔር ከኔ ጋር ከሆነ ደግሞ
የለውም። እንኳን አንተ በምድር እያለህ እየተሽከረከርክ የፈጠራችሁንም አምላክ ምን ያደርጋል ሲሉ ነው የሚውሉ። ታውቃለህ?
አዎ ለፈጣሪ ስማ እንጂ እዚህ አንበሳሜና አረብ ገበያ አሉ ስርማሾች፣ አሙሲት አሉ ስርማሾች ወንቅሸትን ለማጥፋት የሚወጡ የሚደክሙ እነሱ ምን ይሆን መጨረሻቸው?
እንኳን አንተ እነሱ ጋር እየተጫወትክ እየወጋህ አይ ዘንድሮ እኔ ከበሮ ስመጣ ነበር የከረምኩኝ። እንደው ያገር
አረ አባ ዮሐንስ ሊሞት ነው ብለህ ከበሮ መታ።
አዎ ለአቅሜ ደንሼ ነበር።
ምን አንተ ብቻ በዚህ በአካባቢያችን በከተማም በገጠርም የተገሰጹ አሉ።
አብሬ አጋዥ ነኝ፣ አብሬ አጋዥ ነኝ፣ አሽከርካሪ።
አረ ምን አርጌህ ነው እኔን እንዲህ እየተጋገዝክ የምትጨፈጭፈኝ?
ለምን ቆይ ለምን ያዳምልሽ? ለምን በጎ ነገር ትውላለህ?
እኔ ምን ላድርግሽ?
ለምን ጥሩ ነገር ትሰራለህ? እና ለምን ቁጭ አትልም? እንግዲህ እንዲያው ለራስህ እንዲያው ምን ቸግሮህ ነው?
እንስማማ፣ ከአንተ ጋር አሁን እንስማማ።
ምን አትህ
በእነዚህ ሽማግሌዎች መካከል ምን እንዳደርግ ነው የምትፈልጋለህ?
አይ ጥሩ እንስማማለን። ኧረ ለእናንተው ብቻ
ማትጣላኝ፣ ወንቅሸትን ማታፈርስ፣ እኔንም እንደው ታሰር ማትለኝ ምን ባደርግልህ ነው?
ኧረ ተወኝ ዝም ብለህ ምን ብታረግልኝ?
እንናገር ጨርስ። አዎ
ኧረ እንዴት ብዬ ልንገርህ? እንዲያው ዝም ብለህ በከተማ የተሸርም ጉድ እንግዲህ ነጭቱ ቀይቱ
የፈለከው አሀ አሀ እንዲያካረኩ ትተውኛለህ።
ቢራይቱ ካሳይቱ ኧረ እንዲያው ተወኝ እባክህ። እንደዚያ ያምርህ እንደው እነሱ ሸርም ጉድ ብትልልኝ እዚያ ወዲያ የእናንተ ሰላማዊ እርቅ እንደዚህ አላሰቃይም ነበር።
አልገባኝም። ይሄማ ቀላል እኮ በልቼም ጠጥቼም ተደስቼም ሰላም አድሬም በቃ እንግዲህ ካህናት አሁን እርቁ ተፈጽሟል።
አዎ
እንግዲህ ከዛሬ ጀምሮ
እንደው ተወኝ እባክህ ዝም ብለህ
ፍንፍሩን ጠጣ እንግዲህ
እዚያ ላይ እንጠጣለን፣ እዚያ ላይ እንጠጣለን። እኔ እናንተ
ከዛ ደግሞ ይጠጣል እንዴ?
አዎ ዝም ብለህ
አንተን የምታጠጣ እኔን የማጠጣ
ሁላችንም እኔም እከፍላለሁ፣ አንተም ትከፍለኛለህ። እኔ እስካሁን ከፍዬ ያለው አንተ ነው የምታጠጣኝ ስፈልግ።
ምንድን ነው? ከዚያ ምንድን ነው የማጠጣ?
አዎድ ኧረ ዲያ ኧረ ዲያ ኧረ እንደው ዝም ብለህ የምታጠጣኝ ነው
ወይን ነው ወይን ነው ንገረኝ፣ ንገረኝ። ይሄን ምንድን ነው የማጠጣ? ምንድን ነው? አዎ
የእሳት ፍላሎት ነው።
የእሳት ፍላሎት
አዎድ በእግር ጫማ አድርገህ እኮ ነው ስትረግጠኝ የምትኖር።
ይኸውልህ፣
በእግር ጫማ ያንተ እኮ እኛ ጫማህ ነን። ሲንከርህ ኧረ እንደው ተወኝ እባክህ፣ አታሳየኝ አታሳየኝ አልይህ።
ኧረ
ተጫወትክብኝ ተጫወትክብኝ ዝም ብለህ።
ጫማዬን እያት ረግጫለሁ ማለት ነው።
አይ ጀግናው አንተ አሳዳጅ ነበርኩኝ።
ይሄ በረሃው መታኝ አባ ዮሐንስ።
አንተ ዘዩ ትዳር አፍራሽ አታልለኝ። ስራዬን ነገር የጋር ነው። በቃ በቃኝ።
ስማ አሁን እሺ፣ አሁንም እኮ እቅዱ እንዳለ ነው። አባ ዮሐንስ ይታሰራል፣ ወንቅሸት ይፈርሳል። አሁን ምን ይመስላል?
እንደዚያው እያሉህ እንደዚያው ሲሉህ እንደው እሳት ይብላቸው እንጂ ምንም የትም አያገኙህም፣ የትም አያገኙህም።
ይፈርሳል። ዘንድሮ እኮ ጨርሰዋል። ታኅሳስ 22
አብሬ እኔም ነበርኩኝ።
ቦምብና ሽውጥ ቢላዋ ይዘው ሲጠብቁኝ
አወድ ደስ ደስ እያለኝ
የካቲት 25፣ 26 እስከ 29 ድረስ አባ ዮሐንስ ታፍሶ ሊታሰር፣
አዎ ደስ ደስ እያለኝ ደስ ደስ እያለኝ የደብረ ዘይት ዲቃሊት ልትመጣ ብትል አስቀርቼ የዛን ጊዜ እርግኝ አይ አይ
ስማኝ፣ ጸበልተኛው ሊደበደብ ሊዘረፍ፣ መነኮሳት ሊባረሩ፣ ግና ቂርቆስ ሊፈርስ
ድምስስስስስ በቃ ልቅልቅ እንደዚህ ወልወል ነበር ልናረየ ነበር። አይ ኧረ ሞት ኧረ ጀግና አይ ሱሪ መና ሆኖ ቀረ።
እና ማን አስቀረህ?
የእኛማ እንግዲህ ምን ይሆን?
እንዴት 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 ሱሪ መና?
ኧረ ምን ይሆን? ኧረ እንደው ተወኝ እባክህ።
አሁንም እኮ እየተመኘ ነው። አሁንም እኮ ሌላ መስመር እየፈለክ ልታፈርስ አትተው። እኔ መቃብር
ኧረ ደግሞ እንደኔ ተራ ያልደረሰው እንደው እንጂ እኔማ እንግዲህ ተስፋ ቆረጥኩ፣ አበቃው አበቃው።
ኧረ ተው፣ እንዲህ ነኝ የበረው መናኝ ወጣ።
ኧረ ተወኝ እባክህ፣ ኧረ ተወኝ።
ይህን ሁሉ እቅድ ገና ሕፃን
ምንድን ነው ያልከኝ? ትናንት ስትመጣ አብረን ነው ምን መንን አይዞህ አንተ አላልከኝም? አውቀህ እያታለልክ ውድህ
እኔ በስጋ ተገልጬ
ዝም ብለህ ተው፣ እንስተዋወቃለን።
ልጅቱን አይቻታለሁ። በስጋ ተገናኝተናል መንገድ
አይተሃታል አይተሃታል። መኪናው ሰረቅ ብለን ያየሃት
ከመኪና እና አናግሬያታለሁ እና አሁን አናገርካት ትለኛለህ።
አላናገርካት። እኔን ነው አይዞህ አብረን ነው ምን መንን እኔ እናንተ እኮ ነው ያልከኝ።
በስጋ ነው በመንፈስ ነው?
በመንፈስ እንጂ በስጋማ ወየት ላስቀርባት ነው ከቴም አንተ ፊት
ምን ይዤ ነበር? ምን ይዤ ነው ያየኸኝ? እንደ አንተን ሳናገር
መንፈስ ቅዱስ መስቀል ማቃጠያ ማንደጃ ርቶኝ
ከማን ጋር ከማን ጋር ነው? ከማን ጋር ሆኜ ነው ያናገርኩህ?
አሰራዊቶች ጋር ረጌ ታውቃቸዋለህ።
ማን ነው ሰራዊት?
ዙሪያውን በዚህ ተልከስክሰው እና መነኮሳትም ምዕመናንም በቃ ሁሉም ነገር አታስለፍልፈኝ
መነኮሳት ናቸው። ሌላስ ሌላስ ሌላ ሰራዊት የለኝም።
አለህ እንጂ።
ማን ማን
ኧረ እንዲያው ተወኝ እባክህ። ኧረ እንዲያው ልነግር
ተናገር።
ተቆጥሮ ያልቃል።
እነማን ናቸው?
ተቆጥሮ ያልቃል።
ንገረኝ። እነማን ናቸው? ቶሎ
እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል፣ እነ ድንግል ማርያም ኧረ ተወኝ ዝም ብለህ አንተ እነ ሕፃኑ ቂርቆስ።
ከእኔ ጋር
አሁን እኮ አንተ የአዳምሽ ቆምክን ነው የሚያይ ዙሪያዋን እሷ እኮ ሰራዊት ናት ለአንተ አጋዥ ብናገኝህማ።
ኧረ ኧረ
አይ አይ ጀግናው፣
ና ና አይኔን ጠንቁሬና በሱ ጣት አይኔን ጠንቁሬና ገናም አንበረክካለሁ።
አይ ጀግናው፣ ኧረ አንበረከከኝ አንተ፣ ኧረ አንበረከከኝ። እማገኘህ ሲሆን ሌላ ጦር ነበረኝ።
ተማመን። ገናም አንበረክካለሁ። በዚህ ተማመን።
ኧረ ተወኝ፣ ኧረ ተወኝ።
ለዚህ ነው የተወለድኩት።
እና
ለዚህ ነው የተፈጠርኩት።
ያዳም ልጆች ታውቃለህ እዛ
ተማመን።
ወንቅ እሸት የሄደው እንደው እብድ ነው ትላለች።
ገናም አንተ አድረህባቸው ወንቅሸትን የነኩት ሰዎች ገናም ዋጋቸውን ያገኛሉ።
ኧረ ተወኝ አንተ ዝም ብለህ፣
እግዚአብሔርም ለጥፋት ስለጻፋቸው ከሕይወት መጽሐፍ ስለተደመሰሱ ነው ወንቅሸትን የሚያነሷት።
ኧረ ተወኝ እባክህ።
ስማቸው ከሕይወት መጽሐፍ የለም።
ከዛ ዝም በላቸው ተዋቸው፣ እንዳይባቡ ተዋቸው።
የእሳት ባህር ነው መጠቅለያ ቤታቸው። በምድርም የሰላም እንጀራ አይቀምሷትም።
ነግሬልህ የለ ዝም ብለህ ነው።
ልብ አድርግ ትውልድ፣ የሰላም እንጀራ አይነ
የዮሐንስ ካመለጠ አይገኝም ብለሃቸዋል። ዝም ብለህ በመንፈስ ቅዱስ እርህ እርህ እልቅስን ጊዜ ተጠቀሚበት ነው ያልክ እኮ።
እንዲህ ነኝ። እኔን መንካት ወንቅሸትን መንካት ዘበት ነው። አዎ
አሽሟጠህ ጨርሰህ እንዳትነግራቸው ጠንቋይ ይሉኛል ትላለህ። ዝም ብለህ በደፈነው ባሽሙሪት ባሽሙሪት ኧረ ገረ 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 ዝም ብለህ አታባክን አታባክን።
አረ ግን ከዚህ የበለጠ እውቀት አለ ማለት ነው ለመናገር ብፈልግ ቆይ እምልህ ስለ ሕዝቡ፣ ስለ ዘመኑ፣ ስለ እያንዳንዱ ግለሰብ ከዚህ የበለጠ ማወቅ እችል ነበር ማለት ነው እንዴ?
እና ቅዱስ ገብርኤል አያውቁም ያውቃሉ። እስኪ
እነሱ እኮ መላእክት ናቸው። እኔ እኮ ድሃ መነኩሴ ነኝ።
አዎ እንግዲያውስ አዎድ ኧረ ጅል ከናጅል ዝም ብለህ ጅል ከናጅል አታቃጥለኝ።
አመድ ትቢያ ነኝ። የሃያ አንደኛው ክፍለ ዘመን
አሁን እንዲሁ መሮኛል መሮኛል።
ተነስ ለቀናል። እንግዲህ ወሬኛ ለቢጫ ሻሽ ትሰጣታለህ። በዚህ ግን ቢጫ ሻሽ ያለ ይመስለኛል። ለቀናል ተነስ በቃ አንተና እኔ
እንግዲህ ለቀናል ለቀናል።
እሷ ቢጫ ሻሽ ለቀናል
ቅዱስ ገብርኤል ቅዱስ ገብርኤል በመስቀሉ ይቆማምጠኝ።
እንቆም አንተ
ረዲያ ቅዱስ ሚካኤል በሰይፉ ይቁመጠኝ።
ጨርሰናል። ካህናት ተዘጋጁ፣ ጨርሰናል።
ረድያ ድንግል ማርያም በእንባዋ በጸሎታ ጠቅላ ሲኦል ቤት ትስደደኝ። እንዴት ብዬ ነው የምጠራው? ኧረ ይህን ስር ነቀል ውይ
እኔንማ ይኸውልህ እዚህ ላይ አብራራልን። ስር ነቀል ስትል ምን ማለት ነው? እኔ ስር ማሽ ነኝ ወይ በጣሽ ነኝ? ይሄ ከሆነ አብራራላቸው ለህዝቦች ስር ነቀል።
ላብራራላችሁ።
አዎ
ይህም መሀልክ ያዳምልሽ ሰርፈፍ ሰርፈፍ ሰፋ ነው።
አዎ
የእኛንማ ዝርያት እንዲያው ሰቅሰቅሰቅሰቅሰቅ በተወለደች እስከ 10 እስከ 15 ትውልድ አንስር ነቀል።
ስር ነቀል ማለት
እኔ እንዲያው በቃ መራመጃ መራወጫ የለኝም። ሰቅሰቅሰቅ መግቢያ የለኝም።
ስር ነቀል ማለት የጓደኛም ያገቡኝም ያበልጅም ያቅማንትም
አበቃ አበቃ። እንዲያው ምንም የሚቀርህ የለም።
አንድየውን
እንዲያው ምን መብት የለም። ኧረ እድል
ተው ወይ አንድ ነገር በሶሪያ በህንድ የኦርቶዶክስ ተዋሕዶ ሃይማኖት አባቶች አሉ፣ በግብፅና በእስራኤል።
ኧረ ተወኝ እባክህ።
እንዲህ አይነት ሰው ገጥሞሃል? ለምሳሌ እንዲህ ከስር ነቀል ከሲኦል ያሉ ያወጣሉ ትላለህ፣ የአቴ ቅማንት ይስባሉ ትላለህ። አንተ ከምትለው ነው። እኔ ለዚህ ሁሉ የምበቃ አይደለሁም። እኔ የማውቀው ደካማ ድሃ መሆኔን ነው። አንተ ከምትለው ግን እንዲህ አይነት ሰው ገጥሞሃል? ሌላ ባሕታዊ፣ ሌላ መነኩሴ?
እንዲያው ሲጀመር የት አለ? ቆይ በየትስ አለ አሁን?
ኧረ ተው ሞልቷል እንጂ ሰው
አምሳያሉ እንዳያታልላችሁ ነው የምትላት ያዳምሽ አይ እንትን አይሉም እንጂ ሲጀመር የት አለ?
ምን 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 ሞልቷል እንጂ ብዙ በዋሻ ዘግቶ የሚያለቅስ ሞልቷል ዓለም ላይ።
እንዳትታለሉ እንዳትሞኙ። ቢኖር ዛዲያ ያማ ለራሱ እኮ ነው፣ ለራሱ ለእኔ የሚሰግድ ለእኔ ብሎ ገንዘብ እንዲያገኝ እኮ ነው። እስኪ አንተ ምንድን ነው የሚከፈልህ ንገረኝ።
እኔ አሁን ገንዘብ የሚሰጠኝ ባገኝ እጠላለሁ። ገንዘብ
ኧረ ተወኝ እባክህ። ያዳምሽ ተርከስክሶ ይሄ መስሎኝ አንተ ገንዘብ ይሄ መስሎኝ ተርከስክሶ ያዳምሽ
ምን ያደርጉልኛል? ያሟሃል ትለኛል። የእነሱ ገንዘብ ለእኔ ምን ይጠቅመኛል?
ምንም ባያረጉልህ ጠጋህ ክብርህ አክሊልህ ናቸው ጻድቃንህ ሰራዊትህ። ኧረ ተወኝ እባክህ። ኧረ ነዶኛል፣ ኧረ ነዶኛል።
አሁን እኮ እንደዚህ እያልክ እኮ ሰው ገንዘብ እንዳይለግስልኝ አለክ። ገንዘብ አይወዱም እያልክ
ኧረ ተወኝ ዝም ብለህ ልትበላው ነው።
በቃ አሁን ገንዘብ አልወድም ማለት ነው።
ውይ ውይ ገንዘብማ ብትወድ ፎቅ ላይ ፎቅ ሰርተህ ትዘማነልልን ነበር እንደኛ ደስ ይለኝ ነበር።
ኧረ ተው ደስ ይልህ ነበር ያን ጊዜ። አዎ በቃ አሁን አሜሪካ እሄዳለሁ እንዳልከው ነው መሆን።
አይ
እንግዲህ በቃ ይበቃኛል መከራ።
ጅልክናችን ዝም ብለህ
አታምነኝም አታምነኝም። ወይስ አሁን የሁሉ ሰው ጥሩ ኑሮ ቢያገኝ
አንተንማ ምንህማ እንዲያው ጥቂት ብትሰጠኝ ነበር፣ ለእኔ ጥቂት ቀን ሰብሰብ
ምን ውሰድ፣ የፈለግከውን ሰው መርጠህ ውሰድ። ስማኝ ስማ እንጂ ስማ፣ አሁን በስለላ መልክ ካፍራሾች የወንቅ እሸትን ከሚያፈርሱ ሰዎች በስለላ መልክ የመጣ ሰው አለ?
እንዴት ብዬ ነው ርቶ
ከዚህ ከካህናትም ከምዕመናንም ከዚህ ውስጥ አለ የለም?
ኧረ ተወኝ ዝም ብለህ አንተ
አንድ ሊደም ይችል አለ አለ፣ ስማቸውን አትጥራ።
ልናገር
አለ የለም?
አልጠራም አልጠራም።
አለ። አሁን ከአፍራሾች ተልኮ የመጣ ምን ይናገሩ ብሎ የእኛን የሚያጠና ሰው አለ?
አለ አለ አለ
አሁን እጁን መዘህ ታቀርብልኛል?
እረገኛው አሰጠኝም መብት አው ላምጣ።
ተነስ፣ በቃ ተነስ፣ እንዴ ለማምጣልህ አምጣው። ተነስና እጁን መዛህ እንደፍድፋ
ኧረ እንደው ተወኝ እባክህ። አይ ኧረ እንደው ወዲያ
ተነስ አምጣ።
ፈቀድማ እኔ ሁላ ብሬ ርዳት ሆን ነበር።
ኧረ እርዳኝማ ዘመዴ።
ወገኖች እንደምን ቆያችሁ?
ውይ ኧረ
ይኸው ልብ እኮ ነው የሚባለው። አራት ናቸው አራት።
በትክክል እንኳንስ ከከሳሾች ጋር የተባበራችሁ አንድ ቀን ያማኸውን ሁሉ ነጥቆ እንደሚያመጣ ማመን አለብን። እኔ አልፈልግም እንጂ እያምቦጀቦጀ ነው እዚያ መጥቶ ፊቴ ላይ የሚጥልልኝ።
አዎ
እናሳ እንተዋወቃለን እኮ።
አዎ ሲቻለው የሚምር አባ ዮሐንስ ማለት ይሄ ነው። ከፈለኩ ቄስ የለ ምን የለ ያማኸኝ የጠላኸኝ የተባበርህ በወንቅ እሸት ጉዳይ የገባህ አንገትህን መዞ አሁን ብትፈልግ እንወራረድና እያምቦጀቦጀ የሰራሃትን ኃጢአት እያስለፈለፈ
ኧረ ይፈቀድልኝ።
እንዲህ
ሽቶ መጣ ብሎ ሄደ አባ ሽቶ መጣ ብሎ ይኸው ወጥቶ ሄደ።
አይነት ስጦታ ያለን ሰዎች ነን።
ውይ
በጥታ አንተ ቆይ
እሺ።
ለእኔ ሊያውቅ እኮ ኧረ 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 እንግዲህ
በጥታ ከዚህ በፊት ከጎጃም 40,000 ብር ተቀብሎ ያውም ባህታዊ ነኝ ብሎ ጠጉሩን አሳድጎ ነው የመጣ። ገና ጢስ አባይ ሲሻገር ሰዎች መጣው ነገሩኝ። እንዲህ አይነት ሰው አለ ባህታዊ ነኝ ብሎ መጥቷል። ተውት ይምጣ፣ አንተ ቆይ በፈለገው አቅጣጫ ይምጣ፣ ሙሉ ሰው ነኝ እኔ ያለ። እንደገና ገዳሙ ሲገባ መንፈስ ርኩስ ያደረባቸው መጣው ነገሩ። እነዚህ ለሌት ይላላካሉ፣ የአንተን ጉዳይ ተናገሩ። እንዲህ አይነት ሰው መጥቷል አሉ። አርፈህ ቁጭ በል ሂድ አልኩት፣ ገሰጽኩት። መጨረሻ ላይ ጉባኤ ስናደርግ የመንግስት አካላት አሉ። በአጋጣሚ ማታ ላይ ነው፣ 6 ሰዓት እንደ 4 5 ሰዓት ይሆናል ምሽት። እጁን አወጣ አንዱ መንፈሰ ዛን ከምናስተምረው ከሰፊው ህዝብ መካከል ጎልማሳ ነው ሰውየው። በዛ ላይ እጁን አወጣ። ምንድን ነው አለ። ከዚህ ገዳሙን ሊያጠፋ አንተን ሊያጠፋ የመጣ ሰው አለ፣ እጁን መዝዤ ላምጣ አለ። እኔ ይሄ መብት የለኝም። አሁን በእኔ ህይወት የሰው መብት ተከብሮ ወደ ቤቱ መሄድ ልግደልህ ብሎ ይምጣ እንዲነካብኝ አልፈልግም። የመንግስት አካላቶች ነበሩና ይህንማ ምን ለእኛም እንዲህ አይነት በሰጡን ሌባውን እየመዘዘ የሚያመጣ ይሄ ካለማ እሱ አይጠየቁም፣ እጁን መዞ ያምጣው አሉ። አሁን ፀጉሩን አሳድጎ ጫካ ውስጥ ተደበቀበት። ይሄንና ሰትታርጉ እየጎተተ አመጣው እጁን መዞ።
ይኸውልህ የእኛ ዘመድ እንዲህ ነው የሚያደርግ።
ሰዎችን ጸጥታ ቆይ፣ ሰዎችን ሲያታልል የነበር ባይታዊ ነኝ እያለ ነው። ወደ 2-3 ቀን ባይታዊ ነኝ፣ እኔ እንዲህ ነኝ፣ ጻድቅ ነኝ እያለ በጎጃም እንደመጣ ተናግሯል ነበር። መጨረሻ ላይ ግን ከህግ ባለስልጣን ጋር ስለሆንኩ እንደ ፖሊሰኛ ጥያቄ ስጠይቀው ከቀን 5-6 ጊዜ ቡና የማስከድን 40,000 ብር ተቀብዬ የወንቅ እሸትን ላጠፋ አንተን ላጠፋ ነው የመጣሁ አለ። ተናዝ እንዲህ ነኝ የበረሃው መናኝ ዝነኛው ባይታዊ። የአካባቢ ሰዎች ጸጥታ፣ የአካባቢ ሰዎች በየማህበሩ ያነሳችሁኝ፣ ቄሶች በባህር ያነሳችሁኝ፣ እንደገና ከወንቅ እሸት ጠላቶች ጋር ሁናችሁ በየቤተ ክህነቱ ያማችሁኝ፣ በትክክል እንወራረድና አሁን እዚች ላይ እጅህን እየመዘዘ ነው የሚያመጣህ።
እንግዲህ አልነካካቸውማ አባ ዮሐንስ
ሰው አትጥቀስ፣ ሰው አትጥቀስ፣ ስም አትጥራ።
አልጠቅስም እኮ አልጠራም።
አይ አንተ ወጅባራ
ትሰማኛለህ? ትሰማኛለህ?
እየባሰብን ለእኔ ተቆርቆረህ ለመሆኑ እንዲህ የምታደርግ ተቆርቆረህ ነው?
ስርዓት አድርገህ ስርዓት ያዝ፣
የትኛው ነው አንተ
ስርዓት ያዝ።
የተጣልኸው ዘንዶ፣ የተጣልኸው ዘንዶ የወደቅከው እባብ? እንጨርስ። እናንተ ቆይ እንዲህ ግን እንዲህ የምታደርግልኝ ስለምትወደኝ ነው ወይስ አሁን መሰከርክልኝ?
እንጨርስ ልንገርህና
ሰው ለጠላቱ አይመሰክርም። የጠላት ምስክርነት ደግሞ ቀጥታ ያልፋል። ጠላቱ የመሰከረ ምስክርነት ምንም አያጠራጥርም። ለወዳጁ ሰው ሊያድን፣ ለዘመዱ፣ ለበላው፣ ለጠጣው ሊያድን ይመሰክራል። ለጠላት ግን አይደረግም። አንተ ለእኔ ትመሰክራለህ። ስለምትወደኝ ነው ወይስ ስለምንድን ነው እንዲህ የምትመሰክርልኝ?
ምን እወድሃለሁ፣ ምን እወድሃለሁ፣ ምን እወድሃለሁ ደግሞ
እንግዳ ለምን ነው የምትመሰክርልኝ ታዲያ? እኔን ስሜን አጥፍተህ መጥፋት እንጂ ለምን ነው የምትመሰክርልኝ?
ተገደል እውነቷን ለአዳም ልጅ አስረድተህ እኔማ ብነግራቸው በዚህ ሰምተው በዚህ ነው የሚያፈሱት።
ማን አስገደደህ?
እሱ አንተ ስለምትሽከረከርባቸው እያልክ አስረዳቸው እያልክ በጎን የምጨቀጭቀን ወደህ ኧረ እንደው ዝም ብለን የእናንተ
እኔ በስጋ ነው የምጨቀጭቅ ወይስ እኮ ግለጠው። በስጋ ነው ግድ ተናገሩልኝ እያልኩ በመንፈስ ማለት መንፈስ የምትለው ነው።
በመንፈስ ቅዱስ በመንፈስ በቀስተ ደመና ስትሽከረከር እኮ ነው የምታድር። እርግጥ እርግጥ እርግጥ
እጁን አያያዙን አያችሁት?
ዛሬ
ጀግናው
ዛሬ
ጠልቀህ ነው የገባህ አንተ አረመኔ፣
ሱሪው እስከሚወልቅ
ማነው
ጠልቀህ ነው የገባህ ከውስጥ
ጠልቀህ ከምን ነው ጠልቄ ነው ወደ መሬት አንተ ቆይ ያኛው ይናገር።
ጠልቀህ ጠልቀህ አንተ አረመኔ።
ጠልቄ መሬት ውስጥ ነው የገባው።
መሬት እኮ ነው ያለህ አንተ አረመኔ።
እስኪ ተነስ ቁመህ አሳያቸው። አንተ ተንበርክከህ አንተ ሁሉ
መሬት እኮ ነው ያለህ፣ መሬት እኮ ነው ያለህ። ከዚህ እስከ ስር ድረስ ነው ጠልቀህ የገባህ።
እኔ ኧረ ተው
ኧረ ተው፣ ኧረ ተው፣ ተው፣ ዛሬ ቁርጡ ነው ቁርጡ ነው።
የማላውቅበት መሰለህ። እኔ የበረሃው መናኝ የማይስት መሳሪያ ነው ያለ።
አንተ አረመኔ
ይኸውልህ አመለጥህ ማለት ነው።
ሲጨንቀኝ ሲጨንቀኝ
እጅ የለውም ብለህ ነው።
አስለቅሰኝ ነበረ፣ አስለቅስ ነበር፣ አስለቀስከኝ አንተ አረመኔ።
ዓለምን ሁሉ ያስለቀስኩ ነኝ። አስለቀስከኝ። የደራ ሰዎች ደስ ይበላችሁ። እንዲህ አይነት ባታምኑበትም ብታምኑበትም እንዲህ አይነት ጀግና አግኝታችኋል። አይዟችሁ። እንዲህ አይነት ጀግና፣ መንፈሳዊ ጀግና፣ መከራ የማይበግረው፣ ችግር ረሃብ የማይበግረው፣ ብቸኛው ባይታዊ
እንደው ለቀናል፣ እንደው ለቀናል፣ እንደው ለቀናል፣
ዶሮ ነው ዶሮ ነው።
ኧረ ተውን አባ ዮሐንስ፣ ኧረ ተውን በቃ አሰላችሁ በቃ ከእንግዲህ
እንደው ለቀናል።
ያኛውን ወንዱን ነው የምሰማው።
አለቅም። ዛሬ እንተዋወቃለን። አንተም ታውቃለህ፣ የምታስረግድበትን ቀን ታውቃለህ።
እንግዲህ ሸኘኝ አንተን የተሟፊት ነው።
ተነሳው፣ ተነስ ተነስ፣ ለቀናል።
እነሳ ይኸው ረዲያ ረዲያ ለቀናል ለቀናል ለቀናል።
ጨርስ ጨርስ። አዎ ለቃችኋል።
በሀት በቅማንት በዙሪያ በጉረቤት ረዲያ በማሳው በእርሻው በጓሮው በቤት የከሰከስኩትን መርዝ ሰብስቤ አመጣለሁ።
በዙሪያ አዎ እንዳለ ሰብስበው
አምጥቻለሁ። አንተ አምጣ ስትለኝ ነው የሰነበትክ።
እኔ
አንተም እንቅልፍ የለህ እኔም እንቅልፍ የለኝ እና እንቅልፍ የለህም።
እንቅልፍ የለኝም ለአንተ ልተኛ ደግሞ አዎ
እርግጥ ቀነፊያት የለህ ሌት እንቅልፍ የለህ።
አላርፍም አላርፍም።
እርግጥ ያዳምልሽ ቁጭ ብሎ የሚውል አይል የሚልህ
አታረጅም አያ ባይሆን 62 ዓመት እኮ ነው።
አንተ
ኧረ እንዲሁ ተወኝ እባክህ።
አታረጅም ባይሆን
አምጥቻለሁ
አታረጅም
ባይሆን አታረጅም።
አምጥቻለሁ። ምን ያረጃል? አንተ ዝም በል ልጨርስበት። እሱ የሚያረጅ
አታረጅም
ኧረ ይድረስ አንተ
ዝም በል ዝም ብለህ እርግጥ
አላረጅም
ጣል አድርገው።
ኧረ ዝም ብለህ ቻለው። እሱ ያረጃል
አላረጅም።
ኧረ እንደው እባክህ
ማልና
ስማ፣ ከሞት በኋላ ምን ምን ነው የምታስወራብኝ? በኋላ ምን ቅዱስ ናቸው ጻድቅ ናቸው ነው ወይስ ምንድን ነው የምታስወራብኝ ከሞት በኋላ?
አሞትክ በኋላስ እንደው ልንገርልህ ዝም ብዬ የባሳየው ጠቅልዬ ልሂድ። አሞትክ በኋላማ አሞትክ በኋላ ዝም ብለህ እንደው ኧረ ምን ልበልህ ምን ልበልህ?
አንተ ብትልበል እንደው በል አለዛ ጊዜ ናት።
እንዲሁ አሞትክ በኋላ ምን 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 ይቀርሃል? እንዲሁ ትውልድ ሀያ ልጅ ልጅ ሀያ እንዲሁ ሀያ ተቅማን ተስንት እስከ 20 ትውልድ አንዘርዝረህ ነው የምታመጣው።
አንተ አትቁጠርብኝ፣ አትቀልድ ሰው
ረዲያ እንደው እባክህ
ምን የሚለካ በሆነ
አንተ
አንተስ እየቆጠርክ የእኔን ትውልድ
እንደ ዝናብ ነጠብጣብ ሆኖብናል እኮ የሚለካ በሆነ።
ስማ፣ 7 10 15 ዘር ብሎ የሚቆጥርብኝ አልፈልግም።
በል
እግዚአብሔር እጁ ሰፊ ስለሆነ ዓለምን ሁሉ ቢያድንልኝ ምን ችግር አለበት?
ዝም ብለህ ዓለምን በሙሉ ትቼህ ነው ትቼው ነው እኔ ዓለምን በሞላ ትቼው ነዶኝ እና
ዓለምን ሁሉ ቢያድንልኝ እንደ ዝናብ ጠብታ ቢሆን ቃል ኪዳኑ ምን ይሳነዋል? እሱ ጥቂት ነገር መለመን አልፈልግም እኔ።
ኧረ በል እዚህ ያለ ትመስላለህ እኮ እዚህ ያለ ትመስላለህ።
ሆዴ አይሞላም፣ እኔ ሆዳም ነኝ።
በል እንግዲህ
እዚህ ያለ
ሆዳም
ኧረ አባ ዮሐንስ ላይረዱ ዝም ብለን እኛ እንሰናበት።
ጥርስ
ምንም አይረዳም እኮ የአዳም ልጅ ዝም ብሎ ነው።
ለቀናል።
ለቀናል።
አጭር መሐላ።
በልጆቿ ረዲያ በላ ባለቤቷ ቄሱን ጉርድምግም አርዬ ያኖርኩት ጀግና ልቅልቅ አርዬ እንዳይወድስ እንዳይቀድስ እንዳያገለግል ኩርትም አርዬ አስር ያኖርኩት ጀግና ድግም ትለኝን የመተት ረዲያ ኧረ ተወኝ እባክህ።
አዎ ቄስ ነው ባለቤቷ ደግሞ ዛሬ የቄስ ቤተሰብ ነው። ኧረ ኧረ
እንዳይወልዱ እንዳይሰሩ እንዳይበሉ እንዳያሳድጉ ዘግይት አወጅ እርግጥ
ጠንቋይ ሄደው ነበር እና ጠንቋዩ ለምን ያልፈታላቸው?
ጠንቋውማ አትድንም እንግዲህ ሞቷ ደርሷል ተዋት ነው ያለው።
አሁንም ትሞታለች፣ አትድንም።
አየሞት አየሞት ብትሞትማ ወደዚህ መኝ ትጠራት ነበር።
እና አሁን አትሞትም።
የጠራሃት እኮ የዛሬ 3 ዓመት ነው።
የሞት ደብዳቤ የሚቀድ ማን ነው?
ያጠጉራም መነኩሴ እንዲያው
ለቀናል። አሁን ለቀናል።
ለቀናል ለቀናል።
ጨርስ ለቀናል። የመጨረሻ መሐላ
የመጨረሻ የመሐላ የበረሃው መናኝ ተስፋ ቆማስ አባ ዮሐንስ ተስፋ ማርያም በጠጉሩ ጠቅሎ በእንባው አቃጥሎ ሲኦል ቤት ይስደደኝ።
ክርስቶስ ክርስቶስ ጥሉ ጥሉ አገሯ የት ነው?
ሀገሯ ቋሪት ና ወረዳ ምዕራብ ጎጃም።
አዎ ቋሪት። አዎ ዘመዶቿ አሏት?
ልቅምቅም አድርጌ ምን ያላሱታለኝ አባ ዮሐንስ።
ሲኦል የገቡ ዘመዶች አሏት?
ኧረ የሉ።
የሉም።
አዎ አዎ ኦሆ እውነት
ጻድቃን ናቸው ዘመዶቿ፣ ደጋጎች። ኧረ ተው ከዛ ሁሉ ከአገቡኝም ከምንም
ኧረ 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 ካገቡኝማ አሉ እንጂ ሲሆን
እና አሁን የት ነው ያሉት? እና አይወጡም ወደፊት።
አሀ ወጣ አይደለ ባህር ዳር ስትገባ አይደል ገና የወጡት።
እንዴት ባህር ዳር ሲኦል ያወጣል እንዴ?
አንተ ነው ያወጣቸው መንጥቀህ። አይ አዳም የማኝ ዝም ብለሽ ስራዋ ተማሪ ነበረች።
ስራዋ ምንድን ነው? ልጅቷ
አሁን ከራተና እንኳን በሰው ቤት ነው አስቀምጠናት። አሁንም አዎ እንግዲህማ በቃት እኮ።
አሁንም አያልፍላት፣ ወደፊት አያልፍላት። ለቀናል ለቀናል። ሌላ ስራ አለ። ለቀናል።
እሺ ለቀናል፣ ቋሪትን ለቀናል፣
ቋሪትን ለቀናል። ሀገሬን ጎጃምን ለቀናል።
ሀገሬን ጎጃምን ለቀናል።
አንተማ ሀገር አይደለም ለእኔ ነው ሀገር ያልኩት። ጨርሰው
ያንተማ ሁሉ ሀገርህ አይደል አባ ዮሐንስ
ታዲያ ያደግኩበት ለዚህ ክብር የበቃው ጎጃም ላይ ነው።
ነው።
እዚህ ተወለድኩ እንጂ ለዚህ ክብር በቅቼ ነው የመጣሁት ጎጃም።
አዎ
አክብረው መግበው ለጥ ለበጥ ብለው የፈለግኩትን አከናውነው ነው እዚህ የደረስኩት። ለቀናል።
በስጋ ተወለድክ እንጂ በመንፈስ እኮ ሁሉ ሀገር
ጨርስ
አንተ ተራ ይረስ
ነው። ምን
ጨርስ። አሁን ለቀናል።
ለቀናል።
ጨርስ።
በቃ ከእንግዲህ በኋላ አእምሮም ልቦናም አንደበትም ሰባኪ ነው እያልሁ የምልበት አንደበቴ ይዘጋ።
ቆይ ከዚህ ላይ ሰባኪ ነኝ የምትል ድግምት ነው ጉዳዩ።
አዎ
ድግምት ስለደገመባት ነው ሰባኪ። ወይም ስሙን እንዳጠራ ሰው እንዳይጠላ የማደርገው ሰው እንዳይጣላ ነው።
አልጠራም፣ አውቃለሁ እኮ ስርዓቱ።
እቺ ልጅ ገሌ ነው ያለብኝ ብትል እንኳን የቋሪት ጀግና ደካማውን ቢሆን ለመበቀል መቼም ረፍት የላችሁም። በእኔ አሰራር በሌላው የጸበል ቦታ አስቀድሞ ገሌ ነው የዋለብኝ ገሌ ነው የበላኝ ነው። ከልጅነቴ ጀምሮ አስቀድሜ የሰላም አባት ስለ ሰላም ብቻ ነው የምዘምረው። ላፍ ሰው ገሌ በላኝ እንዳይል ቅድም ጀምሮ ሰባኪ ነኝ ሰባኪ ነኝ በየመድረኩ ዞራለሁ።
ለምንድን ነው የዋለባት? ለትዳር ፈልጓት ነው ወይስ በምን ቀንቶ ነው?
አዎ ለትዳር ፈልጓት ነበር።
እሷስ ለምን ታዲያ እሷ ፈቃደኛ አልሆነችም?
እኔ አልፈልግም፣ በቃ ትምህርቴን ተምሬ ወላጆችን በቃ በስርዓት ማገዝ መርዳት እንፈልጋለን።
እሺ ቆይ እያሳጠርከው መስተፋቅር ነው ጉዳይ ወይስ ምን እንድትሆን ነው የዋለባት
እሺ ኧረ አይደለም ተንኮላ እንድትቀር ነዋ።
ነው?
አዎ
እኔ ለእኔ ካልሆነች ተንጓላ ትቀር
አዎ፣ ምን አባቶች ወራዳ እሺ የማትለኝ እያልኩ ነዋ።
ቋሪት ከይች የበለጠ ሴት የለም እንዴ? እሷን ለምን
ኧረ ሞልተው ተርፎ በቃ ሰዓት ደስ አለችኝ። ስጠይቃት እምቢ አለች።
እና እምቢ ካለችህ የአንተ ሰባኪነት ሰው ማጥፋት ነው። በቃ የአንተ ሰባኪነት ወንቅሸትን ማፍረስ፣ የአንተ ምንኩስና አባ ዮሐንስን ማሳሰር፣ የአንተ ምንኩስና ጸበልተኛና መነኩሴ ማስደብደብ ማዘረፍ ነው ማለት ነው።
አሀ ኧረ ኧረ ስንቱ ተነግሮ ያልቃል። አባ ዮሐንስ ስንቱ ምንም እነኛ አዳምጥ ስም ያዳምጥ ልቆይ
የእናንተ መስቀል የእናንተ ክህነት እንደ አባቶቻችሁ እንደ ሊቃነ ካህናት እንደ ድሮ ጌታ እንዳሰቀሉት አሁንም በእኛ ላይ መዝመት ነው ስራችሁ ማለት ነው።
አሀ ስራችን ነው።
ለምን ትሰብካለህ ታዲያ? ራስህን ሳታስተምር ለምን ትሰብካለህ?
አሀ ደግሞ አንዳንዴ እኮ እኛም እንገረፋለን፣ እንቀጣለን። ለምንድን ነው እንደዚህ የምታደርጉ? በቃ የእግዚአብሔርን ቃል እኮ እሺ
በል ተንበርክከው ለቀናል።
ለቀናል
አጭር ባጭሩ ጨርስ ደምድመው።
ላይቀርልኝ በቀር ለቃለሁ እንጂ ለቀናል። አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ ጠቅሎ ሲኦል ይክተተን።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ነይ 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 ቶሎ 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 ነይ ይዘሽ። ስምሽ ማን ነው?
መውደድ መውደድ፣
መውደድ ምን አናግሪኝ፣ ምን ሆነሽ ነበረ?
ኧረ እኔ የሆኑትን አላወኩም።
መውደድ ወደ አይምሮዋ ተመልሳለች። ለምን እንደገባው ምን እንደተናገርኩ አላውቅም ነው የምትለው። ሌሎች ካሉ ከዚህ ከፈውስ የወጡ ሰዎች ይምጡና ትንሽ ትንሽ ጊዜ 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 እኔ ቶሎ መስራት ነው ፈልግ። ነይ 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 ልባክህ በናዝሬት በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። በናዝሬት በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ።